የዛሬው ቅኝታችን ወደ ኢጣሊያ ከተማ ሮምና ቫቲካን ይወስደናል። ጣሊያኖቹ ሮማን open air museum ይሏታል። ከዓይን የሚወድቅ ነገር ከቶ አይገኝም። ከያዝነው ሆቴል በአቅራቢያ ከሚገኘው ስንጀምር ኮሎሲየምን እናገኛለን። በ Roman Empire ከተሰሩት ህንፃዎች ውስጥ እጅግ በጣም አስደናቂው ነው። በወቅቱ የነበሩት የ Roman Empire ነገስታት ኮሎሲየሙን ህዝቡን ለማዝናናት ይጠቀሙበት ነበር። በኮሎሲየም ውስጥ ፍርደኞች ወይም ባሪያዎች እርስ በርሳቸው በጎራዴ እንዲሞሻለቁ፣ አምሬ ከሆኑ የዱር እንስሳዎች ጋር የሞት ትግል እንዲያደርጉ የሚደረጉበት ቦታ ነበር። ኮሎሲየሙ በ847 በደረሰው የመሬት መንቀጥቀጥ ቢፈራርስም እስካሁን ድረስ ፍርስራሹን ለማየት ከመላው ዓለም ህዝብ ወደ ሮም ያቀናል። እግራችንን እንዳመራ ስንሄድ የትሬቪ ፏፏቴን እናገኛለን። ሮም ከተማ ውስጥ ካሉ ፏፏቴዎች በውበቱ አቻ የለውም ይባልለታል። በተለምዶ ወደ ትሬቪ ፏፏቴ ሲመጡ በቀኝ ወይም በግራ እጆ ሳንቲም ወደ ፏፏቴው የውሃ ማቆሪያ ይወረውራሉ። መሳት ይከብዳል በሚባልለት በዚህ የሳንቲም ማጎል ላይ ከተሳካልዎት ወደ ውቧ ሮም ደግሞ እንደሚመጡ ያረጋግጣሉ። ሳንቲሙ ተባህሩ ውስጥ ባይገባም ወደ ውቧ ሮም እግሮ ይዞት እንደሚመለስ ሕሊናው ደጋግሞ ይነግርዎታል። አመጣጣችን በዋናነት ቫቲካንን ለመጎብኘት ስለሆነ ወደዛው ልውሰዳችሁ። ቫቲካን በጣሊያን ሀገር ሮም ከተማ ውስጥ ያለ ራሱን የቻለ ነጻ አስተዳደር ነው። በአንድ ሀገር ውስጥ ያለ ሌላ ሀገር ማለት ነው። የቫቲካን ትልቁ መታወቂያ የሆነው የቅዱስ ጴጥሮስ ቤተክርስቲያን ሲሆን አካባቢው በትልቅ የሰረገላ ቁልፍ ቅርጽ የተከበበ ሰፊ አደባባይ ያለው ነው። ቁልፉ ጌታችን ኢየሱስ ክርስቶስ የመንግሥተ ሰማያትን ቁልፍ ለጴጥሮስ እንደሰጠው ለማሳየት የተደረገ ነው። ቫቲካን እንደ ሀገርነቷ ወታደርና ፖሊስም አላት። ወታደሩ ክፍል ከ16ኛው ክፍለ ዘመን ጀምሮ የተቋቋመና በዋነኛነት በስዊዝ ወታደሮች የተሞላ ከነስሙም የስዊዝ ዘብ ወይም Swiss Guard ተብሎ የሚጠራ ነው። በቫቲካን ሙዚየም ለዘመናት የተሰሩ የታዋቂ ሰዓሊዎችንና ቀራጺዎችን ስራ ለዓይንዎ እስኪታክተዎት ይመለከታሉ። ወደ ሲስቲን ቻፕል ሲገቡ ካሜራ የተከለከለ ስለሆነ በዓይንዎ ከመመሰጥ በቀር ምንም ማድረግ አይችሉም። ቻፕሉ ሃይማኖታዊ ስርዓትም የሚደረግበት ስለሆነ አስተናባሪዎቹ ጸጥታ እንዲከበር አጥብቀው ይለምናሉ። ሲስቲን ቻፕል ከሁሉ ለየት የሚያደርገው ነገር ቢኖር የዝነኛው ቀራጺና ሰዓሊ ሚካኤል አንጀሎ የመጨረሻው ፍርድ ወይም The Last Judgment ተብሎ የሚጠራው ስዕል ያለበት በመሆኑና የጳጳሱ ምርጫ ወይም Papal Conclave የሚካሄድበት በመሆኑ ነው። ቅዱስ ጴጥሮስ ቤተክርስቲያን በታዋቂዎቹ ጂያን ሎሬንዞ በርኒኒ፣ ሚካኤል አንጀሎ፣ ብራማንቴ የተነደፈ ሲሆን የደቀ መዝሙሩ ቅዱስ ጴጥሮስ መቃብር የሚገኝበትም ነው። በሚካኤል አንጀሎ የተቀረጸው ፒየታም በዚሁ የቅዱስ ጴጥሮስ ቤተክርስቲያን ውስጥ ይገኛል። ይህ ቅዱስ ስፍራ በሚሊዮኖች በሚቆጠሩ የዓለማችን ሕዝቦች በየዓመቱ ይጎበኛል።